ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።
የኢትዮጵያ ኤሌክትሪክ አገልግሎት።
በ1890 ዓ.ም ብርሃን መስጠት ጀመረ።
የኢትዮጵያ ኤሌክትሪክ አገልግሎት ስንል ለኢትዮጵያ ሕዝብ አገልግሎት የሚሰጥ ተቋም ማለታችን ነው። በኢትዮጵያችን የጀመረው ከአድዋ ድል ማግስት ከ2 ዓመት በኋላ ነው፣ በ1890 ማለት ነው። ይሄ እንግዲህ ከጀርመኖች በተገኘ ጄኔሬተር አማካኝነት በቤተ መንግስትና በአካባቢው ላሉ የብርሃን አገልግሎት በዋናነት ከጧፍና ከማሾ ከነዚህ አገልግሎቶች ወጥቶ እስከ 1928 የጣሊያን ወረራ ድረስ እንግዲህ በዚህ ደረጃ ኤሌክትሪክ በመጠኑ ቢሆን እዚሁ አዲስ አበባችን ዙሪያ አገልግሎት ሲሰጥ ቆይቷል።
ኮረንቲ እየተባለ የሚጠራው የመብራት አገልግሎት በ1940 ዓ.ም ተቋማዊ አደረጃጀት ይዞ በተለያዩ ስያሜዎች ብርሃን ሲሰጥ ቆይቷል።
የጣሊያን መምጣትን ተከትሎ ደግሞ ከጦሩ ጋር አብሮ የተለያዩ ጄኔሬተሮች በኢትዮጵያ ውስጥ በተለያዩ አካባቢዎች፣ ትላልቅ ከተሞች ጦሩ በሰፈረባቸው አካባቢዎች ላይ ጄኔሬተሮች ተተክለው ነበረ። እንግዲህ ይሄ አገልግሎት ጣሊያን ከኢትዮጵያ ተሸንፎ እስኪወጣ ድረስ ባለው ጊዜ ውስጥ ኤሌክትሪክ ለህብረተሰቡ ቀረብ እያለ ኮረንቲ በሚል ስም እየታወቀ በህብረተሰቡ ዘንድም የብርሃን ጥቅም እየታወቀ እንዲመጣ አስችሏል። የጣሊያን ጦር ሲወጣ ነው እንግዲህ እነዚህ ለኤሌክትሪክ አገልግሎት ሲሰጡ የነበሩ ጄኔሬተሮች የመሳሰሉት ሀብቶች በሙሉ በኢትዮጵያ መንግስት በወቅቱም የተለያየ የሙያ ድጋፍ የእንግሊዞች ሲሰጡ ነበረ፣ የኢትዮጵያ ኤሌክትሪክ እስኪቋቋም ድረስ ማለት ነው። ከዛ በኋላ ግን በ1940 የኢትዮጵያ መንግስት ከእንግሊዞችም ጭምር ተረክቦ ለማስተዳደር የኢትዮጵያ ኤሌክትሪክን አቋቁሟል። ይሄ የኢትዮጵያ ኤሌክትሪክ አገልግሎት የሚለው ግን በተለያየ ጊዜ የተለያየ ስሞችን እየቀያየረ እንደመጣ ሁላችንም እናውቃለን። ለኢትዮጵያ ተብሎ የተቋቋመው የኤሌክትሪክ አገልግሎት በ1940 የተቋቋመው ነው። ይሄ እንግዲህ መጀመሪያ ሸዋ ኤሌክትሪክ ተብሎ በተወሰነ ደረጃ አዲስ አበባና ዙሪያው አካባቢ ያሉትን ሀብቶች ያስተዳድር ነበረ። በኋላ ግን በክፍለ ሀገር ያሉትን resource ኦች ጭምር እያስተዳደረ ራሱን እያሰፋ እያጠናከረ መሄድ ጀምሯል። እንግዲህ የኃይል ማመንጫዎች መገንባትም ከዛ ጊዜ ጀምሮ ነው። እንግዲህ ጥቃቅን ትናንሽ hydro ማመንጫዎች ጭምር በኋላም በካሳ ክፍያ እነ ቆቃም ተገንብተዋል። እነዚህ እነዚህ ነገሮች እየተስፋፉ መጥተዋል ማለት ነው።
በ1948 ዓ.ም ግማሽ ሚሊዮን ብቻ የኤሌክትሪክ ተጠቃሚ ነበረው።
በኢትዮጵያ ኤሌክትሪክ ታሪክ ግን ትልቅ ምዕራፍ የከፈተው ኤልፓ የሚባለው የኢትዮጵያ ኤሌክትሪክ መብራትና ኃይል ባለስልጣን የሚባለው በ1948 በቻርተር የተቋቋመው ተቋም ነው። ይሄ ተቋም በአገራችን በሁሉም አካባቢዎች ኤሌክትሪክ ለህብረተሰቡ እንዲዳረስ ትልቅ mission ይዞ ሲሰራ የነበረ ነው። ዞሮ ዞሮ ግን ይሄ ተቋም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ወይም ኤፕኮ በምንለው በ1989 እስኪቀየር ድረስ በአጠቃላይ የነበሩ የደንበኞች ብዛት ግማሽ ሚሊዮን አካባቢ ነበሩ።
በ2006 ዓ.ም የኢትዮጵያ ኤሌክትሪክ አገልግሎት በሚል ራሱን በመቻል በተለየ አደረጃጀት ስራ ጀምሯል። የደንበኛ ቁጥሩም ወደ 2.4 ሚሊዮን ከፍ ብሏል።
ኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በ2006 ዓመተ ምህረት ለሁለት ተከፍሎ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት እስከሚባልበት ባለው ጊዜ ውስጥ የደንበኞቹን ቁጥር ከግማሽ ሚሊየን ከኢትዮጵያ ከኤልፓ የተቀበለውና ግማሽ ሚሊየን ደንበኛ ወደ 2.4 ሚሊየን ደንበኛ ከፍ አድርጓል ማለት ነው። ይሄ በጣም ከፍተኛ እምርታ ያሳየ ነው። በዚህ ጊዜ ውስጥ በኢትዮጵያ ኤሌክትሪክ ኮርፖሬሽን ዘመን በርካታ አሁን የምናውቃቸው፣ አሁን የምናያቸው፣ አሁን አገልግሎት እየሰጡ ያሉ ኃይል ማመንጫዎች የተገነቡበት ነው። እነ ህዳሴም የተወጠኑበት ነው፣ ስራ የጀመሩበት ነው እና ከፍተኛ መዋለ ንዋይ በተለይ በኃይል ልማት ዘርፉ በኃይል ማመንጨትና በ transmission አሁን በኢትዮጵያ ኤሌክትሪክ ኃይል በኩል የሚሰሩ ስራዎች በአብዛኛው የሚሰሩበት ጊዜ ነበረ።
ኤሌክትሪክን በስፋትና በጥራት ለማዳረስ ግን አሁንም በርካታ የመሰረተ ልማት ስራዎች ላይ ብዙም አልተሰራም። የመንግስት ትኩረትም ኃይል ማመንጨት ላይ ስለነበር
የኃይል ማመንጫና ማስተላለፊያ መስመሮች ትላልቅ አውታሮች የመገንባታቸውን ያክል በጣሊያን ጊዜ የተገነቡት፣ በኤልፓ ጊዜ የተገነቡት፣ ረዥም ዓመት የወሰዱ በየሰፈሩ በየከተማው ኤሌክትሪክ ለህብረተሰቡ የሚያዳርሱ መሰረተ ልማቶች ግን በአብዛኛው ትኩረት አጥተው ነው የነበሩት። አጠቃላይ distribution የምንለው ኤሌክትሪክ ለህብረተሰቡ ማድረስ፣ ደንበኛን ማገልገል የሚባለው ነገር በኤሌክትሪክ ዘርፍ ትልቅ ትኩረት አግኝቶ ነበር ማለት አንችልም።
የኢትዮጵያ ኤሌክትሪክ አገልግሎት በኢትዮጵያ የኤሌክትሪክ አገልግሎቱን ለማሻሻል በተሰጠው ተልዕኮ መሰረት የመሰረተ ልማት ዝርጋታዎችን ከፍ በማድረግ ላይ ነው።
የኢትዮጵያ ኤሌክትሪክ አገልግሎት ትልቁ ትኩረቱ በገጠር ያለው የህብረተሰብ ክፍል በ distribution line ኦች በመዘርጋት የ distribution መሰረተ ልማትን በማስፋፋት ኤሌክትሪክ እንዲያገኝ፣ በከተሞች ያለውን የኤሌክትሪክ መሰረተ ልማት በአብዛኛው እስከ 60% የሚደርሰው አሁን ያለውን የደንበኛ ፍላጎት መሸከም የማይችል፣ አንዳንዱ በእድሜም ያረጀ፣ ከእድሜው ጡረታ መውጣት ያለበት መስመር በሙሉ አሁንም ስራ ላይ ያለ የሚበዛበት ነው።
የኢትዮጵያ ኤሌክትሪክ አገልግሎት አገልግሎቱን ለማዘመን ሰፋፊ ስራዎችን ጀምሯል። በቂ መረጃ የሚሰጡ smart meter ቆጣሪ ተጠቃሽ ነው።
ደንበኛው ከመደወሉ አስቀድሞ ተቋሙ የኃይል የተቋረጠባቸውን አካባቢዎች እና ደንበኞች የሚያውቅበትን ስርዓት smart የሆነ grid መፍጠር ይቻላል። Smart meter አለ፣ SCADA አለ። አጠቃላይ grid ኡን በሙሉ የ distribution መስመሮቻችንን control የምናደርግባቸው ማለት የኃይል ሁኔታውንም እየተቆጣጠርን አስቀድመን system ኡ fail ከማድረጉ በፊት even የሚነግሩ ማለት መረጃ የሚሰጡ፣ ለ decision የሚያግዙ ቴክኖሎጂዎች ናቸው።
ኢትዮጵያ ኤሌክትሪክ አገልግሎት የ10 ዓመት ፍኖተ ካርታ በማዘጋጀት ከዚህም የ3 ዓመት ስትራቴጂክ እቅድ በማውጣት እስካሁን የነበሩ የአሰራር ማነቆዎችን፣ እድሎችን፣ ህብረተሰቡን ተጠቃሚ የሚያደርጉ ዘላቂ መፍትሄዎችን ለይቶ በማስቀመጥ ወደ ተግባር ገብቷል።
የ10 ዓመት ፍኖተ ካርታ አዘጋጅተን ከሚመለከታቸው ባለድርሻ አካላት ጋር ውይይት አድርገን እነሱ የሰጡንን ግብአት በማካተት ወደ ስራ ገብተናል። ከሱ የተቆረሰ ደግሞ የ3 ዓመት strategic እቅድም አዘጋጅተናል። መንገድ ኤሌክትሪክ እየሆነ ነው። የተሽከርካሪ አለ ከኤልብ ኤሌክትሪክ የሚሰራ በሀገራችን እየገባ ነው። ቀላል ባቡርን ማንሳት ይቻላል። የጤና ተቋማትን ማንሳት ይቻላል። ትምህርትን ማንሳት ይቻላል። በተለይ እያደገ ከመጣ ቴክኖሎጂ ጋር ተያይዞ ኤሌክትሪክ ወሳኝ የሆነ የመሰረተ ልማት ነው። ነገ የሚመጣውን የደንበኛ ፍላጎትም ጭምር ታሳቢ ያደረገ አስተማማኝ ኤሌክትሪክ አቅርቦት መኖር የግድ ይላል።
የዲስትሪቢዩሽን መሰረተ ልማት ማስፋፋትና ማዘመን፣ ደንበኛ ተኮር አገልግሎት መስጠት፣ የአገልግሎቱን የፋይናንስ አቅም ማሻሻል ተቋሙ ቅድሚያ ሰጥቶ የሚተገብራቸው ናቸው።
የትኩረት መስኮቻችንን በዚህ ደረጃ ሪፎርም አድርገን ከውጭ እንደሚታየው ትናንት በነበረው እይታ የላይ ያለ ተቋም አይደለም። በሪፎርም ውስጥ ያለ፣ በከፍተኛ ለውጥ ውስጥ ያለ፣ ነገር ግን ሪፎርሙን የሚገዳደሩ በርካታ ፈተናዎች ከውስጥም ከውጭም ያለበት ተቋም። ስለዚህ እነኚህ ይህን ተቋም የበለጠ ደንበኛ ተኮር እንደምንለው ደንበኛ ተኮር ለማድረግ በምናደርገው ጥረት ውስጥ የደንበኞቻችን የባለድርሻ አካላት ሚና እጅግ በጣም ከፍተኛ ነው።
የኢትዮጵያ ኤሌክትሪክ አገልግሎት ስራዎች ከፍተኛ ኢንቨስትመንት የሚጠይቁ በርካታ የተከማቹ ስራዎችና ጥያቄዎች ያሉበት፣ የአገልግሎት ሽፋኑ ግማሽ ያህሉን የህብረተሰብ ክፍል እንኳን ያላዳረሰ ሲሆን የአገልግሎት አሰጣጥ ጥራቱም መሻሻል እንደሚገባው ታምኖበት ወደ ስራ ተገብቷል።
የገጠር ኤሌክትሪፊኬሽን ፕሮግራም ተብሎ በ1998 አካባቢ ራሱን የቻለ በገጠር ኤሌክትሪክን ተደራሽ ለማድረግ የሚል ፕሮግራም ተነድፎ ወደ ተግባር ሲገባ አዲስ አበባን እንደ አንድ ከተማ አድርገን ቆጥረን ከ600 ያልዘለሉ ከተሞች ነበሩ በኢትዮጵያ ደረጃ የኤሌክትሪክ አገልግሎት ተጠቃሚ የነበሩት። ዛሬ ላይ በየዓመቱ እያሳደግነው መጥተን ከ7,000 በላይ ከተሞች በኢትዮጵያ ደረጃ የኤሌክትሪክ አገልግሎት ተጠቃሚ ሆነዋል። ይሄም ቢሆን ሽፋናችን ከ48 ከ49% የዘለለ አይደለም። በርካታ አካባቢዎች በኤሌክትሪክ በጨለማ ውስጥ ነው ያሉት።
የአገልግሎት አሰጣጡን ለማዘመንና ሽፋኑን ለማሳደግ ብሎም የተለዩትን ማነቆዎች ለማለፍ ወቅቱን የጠበቀ በቂ የመንግስት ዓመታዊ በጀት ያስፈልጋል። የባለድርሻ አካላት ተሳትፎም የሚዘነጋ አይደለም።
በፈረንጆቹ 2030 ሙሉ በሙሉ የኤሌክትሪክ ተደራሽነትን 100% እናረጋግጣለን ስንል በእቅዳችን በስትራቴጂክ እቅዳችን ውስጥም የተመላከተው የክልል ኤነርጂ ቢሮዎች፣ የኢትዮጵያ ኤሌክትሪክ ኃይልን በራሱ የማከፋፈያ ማስተላለፊያ መስመሮችን በመገንባት፣ ከዛ ውጪ ዘንድሮ ወደ 25 በግንባታ ላይ ያለው አሉ። ከዛ ውጪ ደግሞ ወደ 200 በላይ የሚሆኑ የገጠር ቀበሌዎችንና መንደሮችን ተጠቃሚ የሚያደርግ ፕሮጀክትም እንዲሁ የፋይናንስ ድጋፍ አግኝተን የኮንትራክተር ወይም ተቋራጭ መረጣ ላይ ነው ያለነው።
የኢትዮጵያ ኤሌክትሪክ አገልግሎት የ3 ዓመቱን ስትራቴጂ በመተግበር በቀጣዮቹ 3 ዓመታት አሁን ያለውን ከ4.3 ሚሊዮን የደንበኛ ቁጥር ወደ 7.9 ሚሊዮን ለማሳደግ እየሰራ ነው። ይህም የሚሆነው 1.2 ሚሊዮን አዳዲስ ደንበኞች በየዓመቱ አገልግሎቱን ሲያገኙ ነው።
በከተሞች አካባቢ ብቻ የሚሰራው ስራ መፍትሄ አይሰጥም። ስለዚህ ትልቁ ስራ ደግሞ አሁን ገጠር አካባቢ ያለውን እንዴት እንድረስ የሚል ነው። ስለዚህ ገጠሩን እናበራለን። ኤሌክትሪክ ላልተዳረሰበት ዜጎቻችን የዜግነት ግዴታ ስለሆነ፣ መብታቸውም ስለሆነ፣ የሀገር ሀብትን የመጠቀም መብት ከተማውም ያለው ገጠርም ያለው እኩል መብት ነው ያለው እና ይሄንም ለማዳረስ ደግሞ ከመንግስት በሚገኝ ድጋፍ ይሄን እንሰራለን። የከተማውን ደግሞ ምቾቱን፣ የከተሜነት ምቾትን ደግሞ ለመጠበቅ ደግሞ የሚያስችል ነገርም ደግሞ ዘመኑ በሚጠይቀው ደረጃ አገር በሚፈቅደው አቅም ማለት ነው።
ከፍተኛ የደንበኛ ቅሬታ የሚስተዋልባቸውንና ያረጁትን መሰረተ ልማቶች ቅድሚያ በመስጠት የማሻሻልና መልሶ ግንባታ ስራ ይከናወናል። በአጠቃላይ በ2017 ዓ.ም የተቋሙ distribution network ርዝመት 150,742 ኪሎ ሜትር ለማሳደግ እየተሰራ ነው።
አሁን ባለን ስሌት መሰረት በ2030 በፈረንጆች በ2017 እኛ በጥቂት ዓመታት ውስጥ ኢትዮጵያ በሙሉ ኤሌክትሪክ ማግኘት አለበት። ለዚህ ደግሞ የሚያስፈልገው በጀት ፈንድ ይወስነዋል። እኛ ባለን ስሌት በ2017 በተባበሩት መንግስታት ድርጅት የዘላቂ ልማት ግቦች መሰረት በግብ 7 ላይ የተጠቀሰው ሁሉም ዜጋ ንጹህ አስተማማኝ ኤሌክትሪክ ኃይል ኤነርጂ በተመጣጣኝ ዋጋ እንዲያገኝ የዓለም ሀገራት ኢትዮጵያን ጨምሮ ተፈራርመዋል እና ይህንን ለመፈጸም ጎረቤት ኬንያ በፍጥነት እየሄዱ እያሳኩት ነው ያሉት።
በ2017 ዓ.ም 40.2 ቢሊዮን ብር ማድረስ ደግሞ በእቅድ የተያዘ ነው። ገቢን በወቅቱ መሰብሰብና ብክነትን መቀነስ ከፍተኛ ትኩረት ተሰጥቶታል።
እኛም ኤሌክትሪክን ዝም ብለን የምናመጣው ነገር አይደለም።
ከኢትዮጵያ ኤሌክትሪክ ኃይል ገዝተን ነው ለህብረተሰቡ የምናከፋፍለው። ማከፋፈያ ጣቢያዎች ላይ ሲወጣ፣ የትኛው መስመር ሲወጣ እዛ ጋር ቆጣሪ ያስቀምጠዋል። የኢትዮጵያ ኤሌክትሪክ ኃይል የተሰጣቸው የስራ ድርሻ አለ። ከማመንጨት፣ ማስተላለፍና ከ66 ኪሎ ቮልት በላይ የሆኑ የማከፋፈያ ጣቢያዎችን፣ substation ኦችን የመገንባትና የማስተዳደር ኃላፊነት የተሰጠው ለኢትዮጵያ ኤሌክትሪክ ኃይል ነው። ስለዚህ የኢትዮጵያ ኤሌክትሪክ ኃይል የማከፋፈያ ጣቢያ ወይም substation ኦች ላይ እኛ ለእያንዳንዱ ደንበኛ ቆጣሪ እንደምናስቀምጠው ሁሉ እነሱም ቆጣሪ አስቀምጠዋል። ስለዚህ ከዛ የሚወጣው ኃይል ተጠቀምንም አልተጠቀምንም ባከነም ምንም ሆነ እኛ መክፈላችን አይቀርም፣ እንደ ኢትዮጵያ ኤሌክትሪክ አገልግሎት ማለት ነው።
ተቋሙ ኃይል የማሰራጨት አቅሙን አሁን ካለበት 6511 ሜጋዋት ወደ 9631 ሜጋዋት ለማሳደግ ስራ ጀምሯል። ለዚህም አዳዲስ የመካከለኛና ዝቅተኛ ቮልቴጅ የመሰረተ ልማት ግንባታዎች ይከናወናሉ።
ባለፉት በዚህ ሁሉ ዓመታት ከ1940 ጀምሮ ባለው ሂደት እንግዲህ እስካሁን ድረስ የኢትዮጵያ ሕዝብ በአባወራ ደረጃ 4.5 ሚሊዮን ደንበኛ ነው ያገኘው። ግን አሁን በኢትዮጵያ ያለው የአባወራ ብዛት 22 ሚሊዮን ይደርሳል ተብሎ የሚታሰበው። ስለዚህ የኢትዮጵያ ኤሌክትሪክ አገልግሎት ኤሌክትሪክ ያዳረሳቸው 4.5 ሚሊዮን ብቻ ናቸው ማለት ከ22 ሚሊዮን አባወራዎች። ግን በአገራችን የኤሌክትሪክ ተጠቃሚው በኢትዮጵያ ኤሌክትሪክ አገልግሎት ብቻ ላይ የተንጠለጠለ አይደለም። በቅርቡ በዓለም ባንክ በተጠና ጥናት ከኢትዮጵያ ኤሌክትሪክ አገልግሎት ውጭ 2 ሚሊዮን የሚደርሱ አባወራዎች በ off grid ወይም ደግሞ በአማራጭ የኤነርጂ ምንጮች፣ በሶላር ሊሆን ይችላል፣ ኤሌክትሪክ እንደሚያገኙ ጥናቶች ያሳያሉ። ግን አስተማማኝ እንዲሆን በሚፈለገው ያክል ልማቱን ማስፋፋት እንድንችል ግን ዋናው grid ደግሞ እነዚህን አካባቢዎች መድረስ ይኖርበታል። ዞሮ ዞሮ ግን አሁንም አብዛኛው የኢትዮጵያ ሕዝብ ከ48% ውጭ ያለው በሙሉ በጨለማ የሚኖር ነው ማለት ነው። እስካሁን ከሰራነው በቀጣይ የሚመጣውና ያልሰራነው ስራ በጣም ሰፊ ነው እና ይሄ ተቋም፣ የተቋሙ ሰራተኞች፣ የተቋሙ management ይሄን ከፍተኛ የሆነ ያልተሰራ ስራ ለመስራት
ትኩረቱ የቴክኖሎጂ ተጠቃሚነትን በማጎልበት የደንበኞችን አገልግሎት ማዘመን ላይ ነው። የኃይል አቅርቦት ጥራትን ለማዘመን የሚያስችሉ ፕሮጀክቶችም በትግበራ ላይ ናቸው።
ባለፉት ጥቂት ዓመታት ያየናቸው በጣም ጥሩ የሆኑ በትላልቅ ከተሞች፣ በተለይ በስምንቱ ከተሞች፣ በስድስቱ ከተሞች፣ ከዚህ በኋላም የሚመጡ ደግሞ ብዙ ፕሮጀክቶች አሉ። እንደ ቅደም ተከትላቸው፣ እንደ ኃይል አጠቃቀማቸው ከተሞች እየታዩ፣ profile ኣቸው በደንብ እየታየ፣ ቅደም ተከተል እየወጣ፣ ፍትሐዊነቱንም ታሳቢ እያደረገ በመላው አገሪቱ ያሉ ከተሞች በሙሉ ያለው መሰረተ ልማታቸው አሁን ባለው ደረጃ ደንበኞች በሚፈልጉት ደረጃ የኤሌክትሪክ መሰረተ ልማቱን ከእንጨት ምሰሶዎች በማውጣት፣ conductor መጠናቸውን ከፍ በማድረግ፣ ሽቦዎቹንም ጭምር ማለት ነው፣ በማስተካከል የኤሌክትሪክ አቅርቦቱ ከመቆራረጥ እንዲወጣ እንዲሁም ደግሞ ከኃይል መዋዠቅ እንዲወጣ፣ በቂ የሆነ የኃይል አቅርቦት ደግሞ ለእያንዳንዱ ደንበኛ እንዲደርስ የሚያደርግ ስራ እየተሰራ ነው ያለው።
ሁላችንንም የሚነካ ነው። የኤሌክትሪክ አገልግሎት በትክክል የምንሰጠውን አገልግሎት ተገንዝበው መሰረተ ልማቱን እንደ ራሳቸው ሀብትና ንብረት በመንከባከብና በመጠበቅ የሚሰማቸውን አስተያየቶች፣ ቅሬታዎች፣ ጥቆማዎች በሙሉ እንዲናገሩና እኛም ደግሞ የምንሰጣቸው መረጃዎች ህብረተሰቡን ያስተምራሉ፣ ያሳውቃሉ። በእጅጉ በህይወቱ ላይ አንድ ምዕራፍ ከፍ ያደርጋል የሚል እምነት አለን።
አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።
የኢትዮጵያ ኤሌክትሪክ አገልግሎት።